ኢትዮጵያውያን በያላችሁበት የዕለቱን አንኳር ወሬዎች እነሆ ለእናንተ። ሽግግሩ በጣም ገርጋጫ ነው። ትናንት ታህሳስ 10 አርብ ዕለት ኢትዮጵያ ETRSS 1 የተሰኘችውን ምህዋር ያመጠቀችበትና ሽቅብ 700 ኪሎ ሜትር ተጉዛ ምህዋር የገባችበት ታላቅ ዕለት ነበረ። ትልቅም የተስፋ ምክንያት ነበር። ግን ከግማሽ ቀን በኋላ አልቆየም። ያን ሁሉ ተስፋ ይዛ ሽቅብ 700 ኪሎ ሜትር ጠፈር የገባችው መንኮራኩር ወዲያው ከሰማይ ተከስክሳ ሞጣ ላይ የወደቀች ያክል ቅስም የሚሰብር ነበረ። በምስራቅ ጎጃም ሞጣ አንድ ከ250 ዓመታት በላይ የደለበ ታሪክ ያለው ቤተ ክርስቲያንና አራት መስጊዶች ተቃጠሉ፣ ሱቆችም ተዘረፉ፣ የአንድ ሆቴልና መደብርን ያካተተ ሕንፃ ወደመ የሚል መርዶ ተሰማ። የጀርመን ድምፅ የአማራ ክልል ቃል አቀባይን አቶ ጌትነት ይርሳውን ጠቅሶ እንደዘገበው ከሆነ በሞጣ ከተማ አንድ ጥንታዊ ቤተ ክርስቲያን ቅዱስ ጊዮርጊስ ቤተ ክርስቲያን መጠነኛ ቃጠሎ የደረሰበት ሲሆን 3 መስጊዶች ተቃጥለዋል። እስካሁን 5 ሰዎችም በቁጥጥር ስር ውለዋል ብለዋል። ከአማራ ክልል የኮሚኒኬሽን ዲሬክተር አቶ ጌትነት ይርሳው በፊት ቀደም ብሎ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ በጠቅላላው 4 መስጊዶች በእሳት እንደተለኮሱ ከእነሱም ውስጥ ሁለቱ ሙሉ በሙሉ መውደማቸውን ገልጿል። ሌሎቹ ሁለቱ ላይ የደረሰውን ጉዳት ደግሞ ከፍተኛ ብሎታል። ምክር ቤቱ አክሎም የተመረጠና እየተፈለገ የሙስሊም ሕዝብ ንብረት የሆኑ የሆቴሎች፣ መኖሪያ ቤቶችና መደብሮች ዘረፋ፣ ውድመትና ቃጠሎ ደርሶባቸዋል ብሏል። የአማራ ክልል ልዩ ኃይልም አሁን በስፍራው ደርሶ የጸጥታ ሁኔታውን እየተቆጣጠረ መሆኑ ተዘግቧል። ድርጊቱን የኢትዮጵያ ኦርቶዶክስ ቤተ ክርስቲያንና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጋራ አውግዘውታል። ኦርቶዶክስ በአደጋው ምክንያት ሐዘን ላይ ለሚገኙ ምዕመናኖቿ፣ ለኢትዮጵያ እስልምና ጠቅላይ ምክር ቤትና መጅሊስ አባላት እንደዚሁም ለመላው የሙስሊም ሃይማኖት ተከታዮች በሙሉ የተሰማትን ጥልቅ ሐዘን ገልጻለች። መላው ሕዝብ ጉዳዩ እስኪጣራ በተረጋጋና በሰከነ መንፈስ በትዕግስት እንዲጠባበቅም አሳስባለች። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ በትናንትናው ዕለት በምስራቅ ጎጃም ሞጣ ዞን ያልተረጋገጠ ወሬ በመሰራጨቱ ምክንያት መስጊዶች እና ንብረት ላይ ጉዳት መድረሱን አስታውቆ የደረሰውን ጉዳት የፈጸሙት አካላት የሃይማኖት አባቶችና መላው የኢትዮጵያ ሕዝብ እንዲያወግዛቸው ጥሪ አድርጓል። አጥፊዎቹ ለፍርድ እንዲቀርቡም አበክሮ ጠይቋል። ሕዝበ ሙስሊሙም አንድነቱን ጠብቆና ተረጋግቶ የሃይማኖቱ መሪ ድርጅት ከሆነው መጅሊስ በሚሰጠው አቅጣጫ መሠረት በጋራ እንዲሠራ መልእክት አስተላልፏል። ጉዳዩን የሚያጣራ የልዑካን ቡድን ወደ ስፍራው እንደሚልክ ገልጾ ከጾሙ ጋር የመጣውን መከራ ፈጣሪ እንዲመልሰው በአገሪቱ በሚገኙ ሁሉም መስጊዶች በየዕለቱ ቁነትና ዱዓ እንዲደረግ ለምዕመናኖች ጥሪ አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በትዊተር ገጻቸው የኢትዮጵያውያን የቆየ የሃይማኖቶች የመቻቻልና አብሮ የመኖር ባህልን የሚጻረሩ ጽንፈኛ አካሄዶች ቦታ የላቸውም ብለዋል። እንዲህ ያሉ የፈሪ አካሄዶችን አጥብቄ አውግዛለሁ ብለዋል። አክለውም ከፋፋይ አጀንዳዎችን መረዳትና መጠየፍ የጋራ እድገታችንን ለማረጋገጥ ያስችላል ብለዋል። ይህ አንኳር ዕለታዊ የኢትዮ ቲዩብ ዜና ነው። የጀርመኑ ዴር ሽፒገል መጽሔት በትናንትናው ዕለት ከጀዋር መሐመድ ጋር ያደረገውን ቃለ ምልልስ በኦንላይን ዘገባው አውጥቷል። ኢትዮጵያ ከውጭ ስትታይ ወደ ዲሞክራሲ በመሄድ ላይ የምትገኝ ሞዴል የአፍሪካ ሀገር ትመስላለች። ጠቅላይ ሚኒስትር አብይም በቅርቡ የኖቤል ሰላም ሽልማት ተሸልመዋል። ይሁን እንጂ እውነታው የአብይ ኢትዮጵያ ከውስጥ እያጉረመረመች ነው። የብሔረተኛነት ውጥረት ሺዎችን አፈናቅሏል። በደርዘን የሚቆጠሩ በጸጥታ ኃይሎች ከተገቢው በላይ የሆነ የኃይል እርምጃም ተገድለዋል ብሏል። በአሁኑ በአብይ ጊዜ ሊፈጸሙ የማይገባቸው ያለፈ ታሪክ ሊሆኑ የሚገባቸው በፖለቲካ ምክንያት ሰዎችን ማሰር አሁንም ቀጥሏል ሲል ጽፏል። ከቅርብ ጊዜ ወዲህ የዓለም አቀፉ ተደናቂ ጠቅላይ ሚኒስትር አንደበት ቃና ሻካራ እንደውም የፖለቲካ ተፎካካሪዎቻቸውን ለመደምሰስ የሚዝት ሆኗል ብሏል። የኖቤል ሰላም ተሸላሚውን በንዴት ኮሬንቲ የሚያስጨብጣቸው ሰው ደግሞ ጀዋር መሐመድ ነው። ከራሳቸው ከአብይ የኦሮሞ ነገድ የተነሳባቸው የ33 ዓመቱ ሐሳብ አራማጅ ጀዋር መሐመድ ለዓመታት በስደት ሳለ አብይን ወደ ሥልጣን እንዲመጡ ያገዛቸውን የተቃውሞ ትዕይንቶች አዘጋጅቷል ይላል። ከዛም አብይ ቀስቃሹን ጀዋር መሐመድን ወደ ኢትዮጵያ አመጡት። መጀመሪያ ላይ የተፈጥሮ አጋሮችም መሰሉ ሲል ይቀጥላል። ነገር ግን በቅርቡ ይላል ዴር ሽፒገል፣ ቄሮ የሚባል በዴር ሽፒገል አገላለጽ ጽንፈኛ ኦሮሞዎች ከጀዋር መኖሪያ ቤት ፊት ለፊት ተሰባሰቡ። አብይ ይውደም ሲሉ መፈክር አሰሙ። ቤት ድረስ እንዲመጡ ያዘዛቸው ጀዋር ራሱ ነው ይላል ዴር ሽፒገል። 1.4 ሚሊዮን ለሚደርሱ የፌስቡክ ተከታታዮቹ አብይ ሕይወቴ ላይ ስጋት እየጋረጠብኝ ነው ብሎ ሲል ጽፏል ይላል። የኖቤል አሸናፊው መንግሥት ከሽፏል ይላል መጽሔቱ። ከዚህ መንደርደር በኋላ ከጀዋር ጋር በቀጥታ ወዳደረገው ቃለ ምልልስ ይገባል። ከዴር ሽፒገል ጋር ባደረገው በዚህ ቃለ ምልልሱ ጃዋር አብይ አህመድን እንደሚገዳደር ይዝታል። በመጪው ምርጫ የከፋ ግጭት ሊኖር እንደሚችልም ይተነብያል። ሽፒገል ለጀዋር ያነሳለት የመጀመሪያ ጥያቄ አብይ በቅርቡ የኖቤል ሰላም ሽልማት ተቀብለዋል፣ ይገባቸው ነበር ወይ ይላል። ጀዋር ሲመልስ አይ ይላል። አይገባቸውም ማለቱ ነው። ሽልማቱን ሊያገኙ ቢገባቸው ለመጀመሪያው የ6 ወራት ስልጣናቸው ብቻ ነው። ስለ እርቅ ዝም ብለው ያወራሉ እንጂ በተግባር አያደርጉትም። በተቃራኒው ሀገሪቱ በእሳቸው ዘመን ከመቼውም ጊዜ ይበልጥ ተከፋፍላለች ብለዋል። ሽፒገል ሲጠይቅ ከአሜሪካ ወደ ኢትዮጵያ መልሶ ባመጣህ የመጀመሪያው የሥልጣናቸው 6 ወራት የአብይ ደጋፊ ነበርክ። ከዛን ጊዜ ጀምሮ ቀድሞ የመንግሥት ጠላት ሆነህ ትታይባት በነበረችው ሀገር በኢትዮጵያ በነጻነት ተቀምጠህ ሐሳብህን እንድታራምድ ተፈቅዶልሃል። ጠቅላይ ሚኒስትሩ ባለውለታ አይደሉምን ሲል ጠይቋል። ጃዋር ባለውለታዬ የአብይን ሥልጣን ላይ መውጣት ያስቻሉ ወጣቶች ናቸው። ይህ እንዲሆን ብዙዎቹ በሕይወታቸው ዋጋ ከፍለዋል። ከዛ በኋላ አብይ ያደረገው ሁሉ መሆን ያልነበረበትን ነው ብሏል ጃዋር። አሁን በእሳቸው ደስተኛ አይደለውም በፊት እንጂ ሲል ተናግሯል። ሽፒገልም ምንድነው ትክክለኛ ምክንያትህ ሲል ጠየቀው። ጃዋር ሲመልስ የሀገሪቱ የኢኮኖሚ ሁኔታ አልተሻሻለም፣ ከስደት የተመለሱትን የኦሮሞ ተዋጊዎችን አስቀይሟል። አብይ የሚፈልገው የራሱን ስልጣን ማደላደል ብቻ ነው ብሏል። መጽሔቱም በተለይ ይህን አደረጉ ብለህ የምትከሳቸው ነጥብ ምንድን ነው ሲል በጠየቀው ጊዜም ጀዋር ሲመልስ ወደ ኢትዮጵያ የተመለሱትን የኦሮሞ ነጻ አውጪ ግንባር ተዋጊዎችን ትጥቅ የማስፈታት ፕሮግራም መኖር ነበረበት። ለጦር አባላቱ የተደረገላቸው አያያዝ በጣም መጥፎ ነው። በዚህም የተነሳ ብዙዎቹ ትግላቸውን ቀጥለዋል። በፊት 1500 ብቻ ነበሩ፣ አሁን ግን ብዙ ናቸው ብሏል። 1500ዎቹ ከአስመራ ከአቶ ዳውድ ኢብሳ ጋር የገቡ ናቸው። ሽፒገል ጥያቄውን በመቀጠል ስር ነቀሉ ኦነግ አሁን ራሱን እንደ ፖለቲካ ፓርቲ አደራጅቷል። ይሁን እንጂ አሁንም የታጠቁ ሚሊሻዎች አሉት። እነዚህ ተዋጊዎች በቅርቡ በሀገሪቱ ውስጥ በደረሱት የብሔር ማፈናቀሎች ውስጥ ተካፍለዋል፣ እጃቸው አለበት ወይ ሲል ጠየቀ። ጀዋርም ለማፈናቀሎቹ ተጠያቂዎቹ የየአካባቢዎቹ የመንግሥት ጸጥታ ኃይሎች ናቸው፣ የአብይ መንግሥትም ሊቆጣጠራቸው አልቻለም ብሏል። እኔ ግን በሌላ በኩል አለ ጀዋር፣ ለአብይ ስል ኦነግ ላይ ተጽዕኖ በማሳረፍ ትጥቃቸውን እንዲፈቱ አድርጌያለሁ። በዚህም የተነሳ ብዙዎች ተቆጥተዋል፣ በእኔ ክፉኛ ተናደውብኛል ብሏል። ሽፒገልም በአብይ መንግሥት ክፉኛ ተከፍተሃል አንተ ሲለው ጀዋር አዎ በጣም ተናድጃለሁ ብሏል። ሽፒገልም ጥቂት ሰዎች ጽንፈኛ የኦሮሞ ወጣቶችን በመጠቀም በመንግሥት ላይ ያለውን ተቃውሞ ታባብሳለህ ወይም ነዳጅ ታርከፈክፋለህ በማለት ይወነጅሉሃል። ይህን ጽንፈኛ የኦሮሞ ወጣት ቡድን ከስደት ሆነህ ለዓመታት ደግፈሃል። ቄሮዎች አንተን ይሰሙሃል ሲል ጠየቀው። ጀዋርም ትርጉሙ ያላገቡ ወጣቶች ማለት የሆነው ቄሮ በቀደመው አምባገነን አገዛዝ ላይ ያመፀና ለሰብአዊ መብት መከበር ዘመቻ ያደረገ የኦሮሞ ትስስር ነው ሲል ገልጧል። ለውጥ አምጥተዋል። የእነሱ ትልም አውጪ እኔ ነበርኩ፣ አሰልጥኛቸዋለሁ። ድምፃቸውን የሚያሰሙበት የሚዲያ ኔትወርክም አቋቁሜያለሁ ብሏል። ምንም እንኳ ቄሮ በስልጣን ደረጃ የተዋቀረ የእዝ ሰንሰለት ባይኖረውም ከመሪዎቻቸው መካከል ምናልባትም ዋነኛው መሪ እኔ ነኝ ብሏል ጀዋር። ሽፒገልም ባለፈው ከ80 በላይ ሰዎች ያለቁበትን ሁከትና ብጥብጥ ያስነሳው አንተ በፌስቡክ ገጽህ ለተከታታዮችህ ያወጣኸው ነገር ነው ይባላል። ስጋት ውስጥ ነኝ ብለህ ጽፈሃል። ያን ጊዜ በሺዎች የሚቆጠሩ ወጣቶች ሲሮጡ ወደ መኖሪያ ቤት መጡ፣ በአያሌ ከተሞችም የመንገድ ላይ ግጭት ተቀሰቀሰ ሲል ጠይቆታል። ጀዋርም በሰጠው ምላሽ የመንግሥት ጥፋት ነው ይላል። ምክንያቱም የዛን ቀን ምሽት እንድገደል ነበረ ፍላጎታቸው ብሏል። በፌስቡክ መልእክቱም ያለው ሁኔታዬን ማሳወቅ እንጂ ይህን አድርጉ የሚል ዓላማ አልነበረኝም ብሏል። የኦሮሞ ወጣቶች ከቤቴ ፊት ለፊት በሰላም ነው እየተሰባሰቡት፣ በከተሞችም ትዕይንተ ሕዝብ ሲወጡ ሌሎች ጥቃት ፈጸሙባቸው ሲል መልሷል። ምንድን ነው ግን ሊገድሉኝ ነው ብለህ እንድትጠራጠር ያደረገህ አንተን ሲል ጠየቀው ሽፒገል። ቦዲጋርዶቼ ከእንቅልፌ ቀስቅሰው በዛኑ ምሽት ጥለውኝ እንዲሄዱ የታዘዙ መሆናቸውን ነገሩኝ። ከዛ እኔም ለመንግሥት አባላትና ለደህንነት አካላት ደወልኩኝ። የፖሊስ ኃላፊው ትዕዛዙ ከበላይ እንደመጣ ነገረኝ። በዛኑ ምሽት ጠባቂዎቼ ጥለውኝ እንዲሄዱና ነፍሰ ገዳዮች ገብተው እንዲገድሉኝ የታቀደ ነበር ብዬ አምናለሁ። ደግነቱ ቦዲጋርዶቼ አሻፈረኝ ብለው ከኔ ጋር ቆዩ እንጂ ብሏል። ሽፒገልም ይህ ከሆነ 2 ቀን በኋላ ተከታዮችህን የምንገዳደልበት ሰዓት አይደለም ብለህ ጥሪ ያደረክላቸው፣ ግጭቱም ወዲያው ቆመ፣ ኃይልህን ማሳየት ነበር ብሎ ጠይቆታል። ጀዋርም እንደዛ ማለት ላይሆን ይችላል የግድ በተቃርኖ ሰልፍ የወጡ ወገኖችም ለግጭቱ ኃላፊ ናቸው። ምናልባትም የመንግሥት ደህንነት ኃይሎች እጅ ይኖርበታል። ይሄ የኔ ግምት ነው እንጂ ማስረጃ የለንም ብሏል። ሽፒገልም በግንቦት ምርጫ ልትወዳደር ነውን ሲል ጠይቆታል። ጀዋርም አዎ፣ ከሦስቱ የኦሮሞ ፓርቲዎች ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ወይም በኦሮሞ ብሔራዊ ፓርቲ ውስጥ ሆኜ እወዳደርላቸዋለሁ ብሏል። በመካከላቸውም ውህደት ለመፍጠር ውይይት አለ ሲል ገልጿል። ሽፒገልም ሲቀጥል አብይ ቃል እንደገቡት ምርጫው ነፃና ፍትሐዊ ይሆናል ሲል ጠየቀው። ጀዋርም ያስጨንቀኛል አለ። ጭንቀቴ የሚመነጨው ስለ ምርጫው ውጤት አይደለም፣ በምርጫው ወቅት ስለሚኖረው አለመረጋጋት ነው ብሏል። ምክንያቱም በምርጫው ደንቦችና ሁኔታዎች ላይ የፖለቲካ ፓርቲዎቹ አይስማሙም። አብይ ምርጫው አሁን እንዲሆን ይፈልጋል አለ ጀዋር ሲቀጥል። አብይ ምርጫው አሁን እንዲሆን ይፈልጋል። ያለው የፖለቲካ ሁኔታ ግን ምርጫን አይጋብዝም፣ ለበለጠ እልቂትና ግጭት ሊዳርገን ይችላል ብሏል። በመጨረሻም አንድ ለመንገድ ፕሬዚደንት ዶናልድ ትራምፕ ለአዲሱ የዓለማችን የጠፈር ጦርነት ዝግጅት በሀገሪቱ የብሔራዊ ውትድርና አገልግሎት አስጀመሩ። አሜሪካ ከ70 ዓመታት በኋላ ለመጀመሪያ ጊዜ የብሔራዊ ውትድርና አገልግሎት ልትጀምር ነው ወይም መጀመሯ ነው። ፕሬዚደንት ዶናልድ ትራምፕ ለመጪው ዓመት ለሀገሪቱ ጦር ኃይል ከተመደበው የ738 ቢሊዮን ዶላር በጀት ውስጥ 40 ሚሊዮን ዶላሩ ለአዲሱ የጠፈር ውጊያ ብሔራዊ ወታደሮች የተመደበ ነው። ትራምፕ በአየር ኃይል ስር ለሚቋቋመው የህዋ ውጊያ ክፍል ብሔራዊ ውትድርና የሚያስጀምሩበት ዓላማ ምህዋር ላይ ጦር ለማስፈር ወይም ለማዝመት ሳይሆን የሀገራችን በመቶዎች የሚቆጠሩ የመገናኛና የስለላ ሳተላይቶችን ደህንነት ለመጠበቅ ነው ብለዋል።
ትራምፕ አሜሪካ አዲሱን የጠፈር ሰራዊት ለማቋቋም የተነሳችው ራሽያና ቻይና በዘርፉ ያሳዩት መሻሻል ያሳሰባቸው መሆኑን ከገለጹ በኋላ ነው። ቻይና ከዓመታት በፊት አገልግሎት የጨረሰች ያለቻትን አንድ መንኮራኩሯን ጠፈር ላይ እንዳለች ከመሬት ተኩሳ ቀንድባ መጣሏ አሜሪካን በምድር ዙሪያ የሚሾሩ የኮሚኒኬሽንና የስለላ መንኮራኩሮቿ ደህንነት ለአደጋ የተጋለጠ መሆኑን በወቅቱ በመግለጽ የቻይናን እርምጃ በጽኑ ማውገዟ የሚታወስ ነው። በአንድ ወቅት ሰላምና ፉክክር አልባ የነበረው ጠፈር አሁን ጭንቅንቅና የፉክክር ቦታ ሆኗል ብለዋል ዶናልድ ትራምፕ። ኢትዮጵያም ትናንት ከቻይና የጠፈር ምርምር ተቋም ባመጠቀቻት ETRSS 1 በተሰኘች መንኮራኩሯ ዝቅተኛ የህዋ ወረዳ በሚባለው ስፍራ ላይ ከምድር 700 ኪሎ ሜትር ከፍታ ላይ ጭንቅንቁንና ፉክክሩን ተቀላቅላለች። ኢትዮጵያ የፈረንጅ አዲስ ዓመት መባቻ ላይ በታሪኳ ለመጀመሪያ ጊዜ ትናንት እነሆ ታህሳስ 10 በጠፈር በይፋ መገኘት ጀምራለች። ይህ አንኳር የኢትዮ ቲዩብ ዕለታዊ ዜና ነው። ዜናችን በየቀኑ እንዲደርሳችሁ subscribe በማድረግ ደውሉን መጫን አትዘንጉ። አዘጋጅና አቅራቢ ዓለምነህ ዋሴ። በያላችሁበት ሰላም።